ሰው በጮማና በስብ እንዲጠግብ ወይን ጠጥቶ ሐሴትን እንደሚያደርግ የኔ ጥጋብ ፊት ነው። ዘንበል በል አንዴ ልየው። የኔ ጥጋብ ፊትህ ነው። ዘንበል በል አንዴ ልየው። እኛ ዛሬ የምንፈልገው በሰው መታየት ሳይሆን አንተን ማየት ነው። በሰው መታወቅ ሳይሆን አንተን ማወቅ ነው። የናዝሬቱ ኢየሱስ ያለምንም መከልከል በመካከላችን ደስ ያሰኝህን ልታደርግ ተገኝልን፣ በክብርህ ተገለጥልን። በዚህ የሚሆነው ሁሉ ላንተ ክብር ይሁን። እናመሰግንሃለን፣ እንወድሃለን። እኔ ኢየሱስን እወደዋለሁ፣ ለሱ የማያልቅ ብዙ ምስጋና አለ በውስጤ፣ ባመሰግነው አልጠግብም፣ ላመሰግነው እወዳለሁ የሚል ሰው እዚያ አዳራሽ ውስጥ ካለ ከውስጡ ከመንፈሱ እግዚአብሔርን ያመስግነው። በወደደው መንገድ አመስግኑት፣ ስሙንም ባርኩ፣ ስገዱለት፣ ዘምሩለት፣ እልል በሉለት፣ ሰውለት፣ ይገባዋል። እንደገና አመስግኑት ወንድሞቼና እህቶቼ፣ አታቋርጡ ምስጋናችሁን። ከውስጣችሁ አመስግኑት፣ ከልባችሁ አመስግኑት፣ ከመንፈሳችሁ አመስግኑት። እንደገና አመስግኑት፣ እንደገና አመስግኑት። ይገባዋል ኢየሱስ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። በሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር ቃል መጽሐፍ ቅዱስ እንደዚህ ይላል፣ ከቁጥር 1 ጀምሮ እስከ 4 ድረስ። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ቁጥር 41 እዛው ምዕራፍ ላይ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ምዕራፍ 3 ቁጥር 1 ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ 120 የሚሆኑ የክርስቶስ ኢየሱስ ተከታዮች የተሰበሰቡበት ቤት ነው። የነበሩበትን ቤት ስለሚል በቤት ውስጥ እንደነበሩ እናውቃለን። ከአንድ ከሶስት ከአራት ዓመታት በፊት አንድ ወጣት የ30 ዓመት መምህር እያንዳንዳቸውን በራሳቸው መንገድ አገኛቸው።
የእርሱ ተከታዮች እንዲሆኑ አደረጋቸው። አሳ አጥማጁ እያጠመደ እያለ፣ ቀረጥ ሰብሳቢው እየቀረጠ እያለ፣ ሌሎቹም የራሳቸውን ኑሮ እየኖሩ እያለ ድንገት ያሉበት ቦታ እየመጣ ልባቸውን በቃሉና በመንፈሱ እየነካ እንዲህ ያለ ነገር ሰምተን አናውቅም ብለው እርሱን እንዲከተሉት አደረጋቸው። ብዙ ተከታዮች በበዙ ጊዜ አንድ ቀን ሌሊቱን ሙሉ እንቅልፍ በዓይኑ ዝር ሳይል ሲጸልይ ካደረ በኋላ በማለዳ ተነስቶ ይከተሉት ከነበሩት ሰዎች መካከል ሳይምታታበት ሳይወዛገብ በስማቸው እየጠራ አንተ አንተ ብሎ 12 ሰዎች መረጠ። እንደነሱ ወጣት ነው፣ ግን ጥበቡ የሚገርም ነው። እንደነሱ ወጣት ነው፣ የሚናገረው ነገር ግን ሕይወት አለበት። ከሱ ጋር የሚያጣብቅ ነገር አለ። ትተውት ሊሄዱ እንኳን ቢፈልጉ እንዳይችሉ የሚያደርግ ነገር ነበረው። ሁሉን ትተው ተከተሉት። የሚቀጥሉት 3 ዓመታት በአስደናቂ ክስተቶች የተሞሉ ዓመታት ነበሩ። Adventurous life ነበራቸው። ከሱ ጋር ሲወጡ፣ ከሱ ጋር ሲገቡ፣ በሽተኞች ሲድኑ፣ እውሮች ሲያዩ፣ ለምጻሞች ሲነጹ፣ አንካሶች ሲዘሉ፣ ማዕበል ሲገሰጽ፣ የሞተ ሰው ሲነሳ የሚያደርገው ነገር እጅግ አስደናቂ ነበር። ዛሬ ደግሞ ምን ይፈጠር ይሆን፣ ምን ይከሰት ይሆን እያሉ ነበር የሚከተሉት። ይባስ ብሎ አንድ ጊዜ ሁለት ሁለት አደረገና ላካቸው በየከተማው። እሱ ሲያደርገው ያዩትን ነገር እንዲያደርጉ አደረጋቸው። በሄዱበት ከተማ ለበሽተኞች ሲጸልዩ ይፈወሳሉ። ክፉ መንፈስ የያዛቸው ሰዎች እንኳን በታላቅ ድምፅ እየጮሁ ይለቃቸዋል። በታላቅ ፈንጠዝያና በደስታ እየዘለሉ ወደ እርሱ ተመለሱ። ሌላው ቢቀር መናፍስት እንኳን ታዘዙልን፣ ተገዙልን ብለው ነገሩት። ብርሃን ነበር የሚታያቸው፣ ተስፋ ነበር የሚታያቸው፣ ድል ነበር የሚታያቸው። ከሱ ጋር ኑሮ ይጣፍጥ ነበር። ከሱ ጋር ጉዞ ደስ ይል ነበር። በዚህ ደስታና ፈንጠዝያ ውስጥ እያሉ ግን ድንገት አንድ ጊዜ ወታደሮች መጥተው ከነሱ ነጥለው እያመሳቀሉ ይዘውት ሄዱ። ደንግጠው ነበርና እነሱም እንዳይያዙ ብለው ሮጠው አመለጡ። የተወሰኑት ሊከተሉት ሞክረዋል። ነገር ግን በእነዚያ ሳምንታት በሕማማት ሳምንት ዓይናቸው እያየ ይቤዠናል ብለው ተስፋ አድርገው የነበሩት ያድነናል፣ የእስራኤልን መንግስት ይመልሳል፣ ከሮም ቅኝ ግዛት ነፃ ያወጣናል። ያን ጊዜ በመጣ ያ ጊዜ ሲመጣ ደግሞ በተሻለ ሁኔታ ውስጥ እንገኛለን። ይሄ በእርግጥም እግዚአብሔር ለአባቶቻችን ያስነሳ እንደነበረው መሳፍንቶች እንደነ ጌዲዮን፣ እንደነ ሶምሶን፣ እንደነ ዮፍታሔ፣ እንደነ ናኦድ እግዚአብሔር በዘመናችን ያስነሳልን መስፍን ነው፣ ገዢ ነው ብለው ተስፋ አድርገውት የነበረውን ሰው እንደ አንድ ምስኪን ተሟጋች እንደሌለው፣ ተከራካሪ እንደሌለው፣ አጋዥና ደጋፊ እንደሌለው ሰው እየገፈተሩ አቅም እንደሌለው ደካማ ሰው በጥፊ እየመቱ ዓይናቸው እያየ በመስቀል ላይ በሚስማር ቸንክረው ገደሉት። ያ በእነዚህ ወጣቶች ላይ ትልቅ crisis በህይወታቸው ላይ አመጣ። በከባድ የሞት ፍርሃት ተመቱ። እሱን ገለውታል፣ ከዛሬ ነገ እኛን ሳይገሉ አይቀሩም የሚል ስጋት ነፍሳቸውን ወጥሮ ያዘው። ሰው ከቤት አይወጡም። ከዛ በኋላ ፈልጓቸው፣ አጥኑ መጽሐፍ ቅዱሳችሁ፣ የምታገኟቸው ቤት ውስጥ ነው። Lockdown ውስጥ ነበሩ። ኢየሱስ ከትንሣኤ በኋላ የቱ ጋር ነው ያገኛቸው? ደጆችም ተዘግተው እያለ ፈርተው lockdown፣ የሞት ፍርሃት፣ የመያዝ ፍርሃት፣ ስጋት። ሁለት ጊዜ ነው ውጭ ያገኛቸው። አንድ ጊዜ ተስፋ ቆርጠው ሁለቱ ወደ ኋላ ሲመለሱ ኑሯቸውን ሊኖሩ ለማይሆን ነገር ጊዜያችንን አባከንን ብለው፣ አንድ ጊዜ ደግሞ ሲመጣ ሌሎቹም ወደ ቀድሞ ስራቸው ተመልሰው ድንዛዜው ሊለቃቸው ስላልቻለ ከተገለጠላቸው በኋላ እንኳን ተስፋቸው መነሳት አቅቶት ነበረ። ከባድ ነገር ስላረፈባቸው። ከዛ ውጭ ግን በተፈለጉ ጊዜ ቤት ውስጥ ተዘግተው፣ ደጆች ተዘግተው በቤት ውስጥ ነው የሚገኙት። እሱ ግን ሲነሳ ይዞ የተነሳው ህይወት ነው። ህይወት ይዞላቸው ነው የመጣው። እሱ ይዞላቸው የመጣው ህይወት ደግሞ የተከፈተ ህይወት ነው። ክቡር ህይወት ነው። ከእግዚአብሔር ዘንድ የወጣ ህይወት ነው። ትልቅ ነገር ይዞልን የመጣው ሃይማኖት አይደለም፣ ህግና ስርዓት አይደለም። ይዞልን የመጣው ትልቅ ነገር ህይወታችንን የሚቀይር፣ እንደሌላ ሰው የሚያደርግ፣ አእምሯችንን የሚቀይር፣ ባህሪያችንን የሚቀይር፣ ተስፋችንን የሚቀይር፣ ጉልበታችንን የሚቀይር፣ እይታችንን የሚቀይር ህይወት ይዞልን ነው የመጣው። ስለዚህ ኢየሱስ ክርስቶስ ለ40 ቀናት ያህል መቆየት ነበረበት ከትንሣኤ በኋላ። ከዛ ድንዛዜያቸው ነቅተው በእርግጥ እንደተነሳ አውቀው አረጋግጠው ሁለቴ ታይቷቸው ቢሄድ ኖሮ በእርግጠኝነት ቅዠት ነው ወይም መስሎን ነው ይሉ ነበር። ግን ሊክዱ በማይችሉት አይነት መንገድ መነሳቱን ማረጋገጥ ነበረበት። ለማስተማርማ 3 ዓመት አስተምሯቸዋል። አሁንም እየተገለጠ አሁንም እየተገለጠ ስለ እግዚአብሔር መንግስት እየነገራቸው፣ አጀንዳውን እየነገራቸው፣ የሚበልጠውን እየነገራቸው፣ የተሻለውን እየነገራቸው፣ እያረጋገጠላቸው 40 ቀን እየታያቸው ከቆየ በኋላ ከጥቂት ጊዜ በኋላ አብ የገባውን የተስፋ ቃል ተቀብዬ እልክላችኋለሁ፣ ጠብቁ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወጣ አይደለም፣ በወረደ። ምክንያቱም ታችንና ያለ ነው ይዞን ሊነሳ ከፍ ሊል ከወረደና ከተዋረደ ነገር ይዞ የሚወጣ መንፈስ፣ ከፍ የሚያደርግ መንፈስ ይወርድባችሁና ኃይል ስትቀበሉ ያን ጊዜ ወደ ኋላ የማትሉበት የተጠራችሁበት የህይወት መስመር ውስጥ ትገባላችሁ ብሏቸው ነበር። እና አሁን ደግሞ ተነሳ፣ እፎይ እሰይ ብለው ተስፋቸው ታድሶ እያለ ድንገት ደግሞ እያዩት አረገ።
የህይወት ዥዋዥዌ አለ ብላችሁ ከዛ ደግሞ የሆነ ነገር ሲሆን፣ ከዛ ደግሞ ስትደሰቱ፣ ከዛ ደግሞ ሲወርድ፣ ከዛ ደግሞ ስትወጡ ግን ተስፋን የሰጠው የታመነ ነው። በእውነት ከረሳችሁት በኋላ እንኳን ያደርገዋል። አስታውሶም ቢሆን ቀስቅሶም ቢሆን አንተ ትተኸዋል፣ ረስተኸዋል፣ ግን እንዲህ ብዬ የለ አሁን የሚደረግበት ጊዜ ነው ብሎ ያደርገዋል። እግዚአብሔር ተናግሮ ከአፉ ወጥቶ በአየር ላይ እና በመሬት ላይ የሚቀር ነገር የለም። አሁንም እቤት ውስጥ ተሰብስበው እያለ ለምንድን ነው? ፕሮግራም ስላላቸው ነው፣ ምናልባት ጸሎት ላይ ናቸው ልትሉ ትችላላችሁ። እኔ ግን ጸሎት ላይ ነው የሚል ነገር አላነበብኩም። ተቀምጠው ነበር ነው የሚለው። ተቀምጠው የነበሩበትን ቤት ነው የሚለው። Lockdown ኑ አላለቀም። አሁን በከፊል ተከፍቷል ይባላል፣ ከዛ ደግሞ ይዘጋል። አሁን ተከፈተ ሲሉ እንደገና ይዘጋል። አሁንም ቤት ውስጥ ናቸው። አሁን ግን የሚያወጣ መንፈስ መጥቷል። እንደገና ድጋሚ ቤት ውስጥ ላይከተቱ፣ እንደገና ድጋሚ በፍርሃት ላይመቱ አንድ መንፈስ መጣባቸው። እንደዚህ ነው የሚለው። እነዚህ የክርስቶስ ኢየሱስ ተከታዮች በቤት ውስጥ አንድ ላይ አብረው ተቀምጠው ሳለ መንፈስ ቅዱስ እንደተናገረው እንደተገባው የተስፋ ቃል በላያቸው ላይ መጣባቸው መጣባቸው። በቃ መንፈስ ይመጣል። መንፈስ የሚወርድበትን ቃል የሚጠቀምበት መጽሐፍ ቅዱስ ደስ ይለኛል። ከመንፈሴ አፈሳለሁ ይላል። እንደ መፍሰስም ያደርገዋል። ሲወርድባችሁ ይላል፣ እንደ መውረድም ያደርገዋል። ይቀባል ይላል፣ እንደ መቀባትም ያደርገዋል። እና መገለጫው በህይወታችሁ ላይ የሚሰራው ስራ የሚያደርገው ነገር እንደው ልዩ ልዩ ነው። እንዴት ደስ እንደሚል ፈሰስ ሲልባችሁ ታውቁታላችሁ። እንደ ነፋስ ደግሞ ኡፍ ከሐሩሩ ሲያሳርፋችሁ ታውቁታላችሁ። ያ መንፈስ ከፍርሃት የሚያወጣ መንፈስ፣ ከስጋት የሚያወጣ መንፈስ፣ ከውርደት የሚያወጣ መንፈስ፣ ከድካም የሚያወጣ መንፈስ፣ ከእስራት የሚያወጣ መንፈስ፣ ከድርቀት የሚያወጣ መንፈስ፣ ኃያል መንፈስ፣ ብርቱ መንፈስ፣ የእግዚአብሔር መንፈስ፣ የክርስቶስ መንፈስ፣ ሃሌሉያ መጣባቸው መጣባቸው መንፈስ። ይህ እኮ ትልቅ ነገር ነው ወገኖቼ። ወይ መንፈስ መጣ ማለት ከምንም ጋር እኮ አይነጻጸርም። ስራ አገኘ፣ ልጅ ወለደ፣ አገባ፣ ሎተሪ ወጣለት፣ እዚህ ሆነ፣ እንደዛ ሆነ ጋር አይነጻጸርም። መንፈስ መጣ ማለት ታላቅ ነገር ነው። መንፈስ ወረደባቸው። መንፈስ ሲወርድ ሶስት ነገር ተከፈተ። ይኸው በሩን ከፍቶ ከማስወጣቱ በፊት እዛ ውስጥ የከፋፈተው ነገር ልነግራችሁ አልችልም። እና this is my prayer for you። ስትወጡ፣ ከቤት ስትወጡ እንደው ነገር መከፋፈቱ ብቻ ሳያስደስታችሁ በሱ ብቻ ሳይሆን በህይወታችሁ ውስጥ እግዚአብሔር በሚከፍተው ነገር እግዚአብሔር ይክፈትላችሁ። ምንድን ነው የሆነው? መንፈሳዊ ነገር ስለሆነ ማንም ሰው የሚያየው ነገር አልነበረም። ድንገት እንደሚነጥቅ አውሎ ነፋስ ድምፅ ሆነ ይላል።
የነበሩበትንም ቤት ሞላው ይላል። ይሄ ድምፅ ግን በዙሪያቸው ያሉት ሰዎች የሚሰሙት ድምፅ አልነበረም። መንፈሳዊው ጆሮ የተከፈተለት ሰው ብቻ የሚሰማው ድምፅ ነበር። ልክ ሐዋርያው ጳውሎስ ሳውል የነበረ ጊዜ ሐዋርያት ሥራ ምዕራፍ 9 ላይ ያ ታላቅ ብርሃን መጥቶ ሲያንበረክከው ይነጋገራል። እሱ ይሰማል ድምፅ። አጠገቡ የነበሩት ግን ከማን ጋር እንደሚያወራ አያውቁም ነበር። ምንድን ነው የሚያወራው ሰውዬ ይላሉ። እሱ ግን ይሰማል። በዙሪያ ያሉ ሰዎች የማይሰሙት መንፈሳዊ ጆሮ በው ብሎ ሲከፈት የሚሰማ ድምፅ መንፈስ ቅዱስ ከፈተው፣ ከፈተው፣ ጆሮአቸውን ከፈተው። ሲንቀሳቀስ እንዲሰሙ፣ ሲያደርግ እንዲሰሙ፣ ሲናገር እንዲሰሙ፣ ድምፁን እንዲሰሙ መንፈስ ቅዱስ ጆሮአቸውን ከፈተው። እግዚአብሔር ይክፈትልን። እሱን ሳንሰማ እንዴት እንችለዋለን ይህንን ዓለም? እግዚአብሔር ለመንፈሳችሁ በመንፈሱ ሳይናገር ሳትሰሙት፣ የእግዚአብሔር ድምፅ በየቀኑ እንዲህ ሲል ወደ እናንተ ሳይመጣ፣ እከሌ እንደዚህ አለችኝ፣ እከሌ እንደዚህ አለኝ፣ ይሄኛው የዜና አውታር እንደዚህ አለ፣ ያኛው የዜና አውታር እንደዚህ አለ እያልን ብቻ እንዴት እንኖራለን? ጌታ እንደዚህ አለ፣ የእግዚአብሔር ቃል እንደዚህ አለ፣ እግዚአብሔር መንፈስ እንደዚህ አለ፣ እግዚአብሔር እንደዚህ ይለኛል፣ እግዚአብሔር እንደዚህ ያሳስበኛል ሳንል ያሉትን ብቻ እያልን እንዴት እንኖራለን? እግዚአብሔር ጆሮአችንን ይክፈተው። ጆሮ ተከፈተ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ይሄም ለሰው አይታይም፣ የተከፈተለት ብቻ ነው የሚያየው። አዩ፣ መንፈሱን አዩት፣ ኃይሉን አዩት፣ እሳቱን አዩት። ለምን? አይናቸው ተከፍቶ ነበር። በራቸው ሳይከፈት በፊት አይናቸው ተከፈተ፣ አእምሯቸው ተከፈተ፣ ማስተዋላቸው ተከፈተ፣ እይታቸው ተከፈተ። የሚገርማችሁ ኢየሱስ ክርስቶስ ከተነሳ በኋላ ዝም ብሎ የመክፈት ስራ ነው ሲሰራ የምታዩት። ለምሳሌ ሉቃስ 24 ላይ ከነዛ ሰዎች ጋር፣ ከሁለቱ ከኤማውስ መንገደኞች ጋር ቆርሶ ሲሰጣቸው አይናቸው ተከፈተ ይላል። ከዛ በኋላ ሁሉንም ደግሞ ሰብስቦ መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው ይላል። የተከፈተ መቃብር፣ የተከፈተ አእምሮ፣ የተከፈተ አይን፣ የተከፈተ ጆሮ መክፈት ነው ስራው። የሚዘጉ የጨለማ ኃይላት እንዳሉ ሁሉ መንገድ የሚዘጉ፣ ጆሮ የሚዘጉ፣ አይን የሚዘጉ፣ ህይወትን በመዝጋት የሚሞሉ መናፍስት እንዳሉ ሁሉ እኔ ዛሬ የመጣሁት የሚከፍት ጌታ አለ። ጆሮ የሚከፍት ጌታ አለ። አይን የሚከፍት ጌታ አለ። በር የሚከፍት ጌታ አለ። ህይወት የሚከፍት ጌታ አለ። ከፋች መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ነገር ግን የተከፈተ በር የሚሰጥ የሚከፍት መንፈስ የሚልክ ጌታ አለ። አይናቸውን ከፈተላቸው። ከዛ በሶስተኛ ደረጃ አፋቸውን ከፈተላቸው። መንፈስም እንደሰጣቸው መጠን በሌላ ልሳን ተናገሩ። ይሄ የአፍ መከፈት ነው። ይሄ ብቻ አይደለም። ከዛ በኋላ ወጡ። ጴጥሮስ ከ11ዱ ጋር አብሮ ቆሞ ስለ ኢየሱስ ክርስቶስ ከብሉይ ኪዳን አንስቶ እነሱ እስከቆሙባት እስከዛች ዕለት ድረስ ገለጠላቸው። አፋቸው ተከፈተ።
መናገር የሚቻለው እኮ አፍ ስላለ ብቻ አይደለም፣ ቋንቋ ስለሚቻል ብቻ አይደለም። ሐዋርያው ጳውሎስ እኮ አፌን በመክፈት ቃል እንዲሰጠኝ፣ አፍ ያለው ሰው የሚናገር ሰው አፌን በመክፈት ቃል እንዲሰጠኝ። ኢየሱስም ደቀ መዛሙርቱን አይቶ ወደ ተራራ ወጣ። ደቀ መዛሙርቱም ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው። የአፍ መከፈት ከእግዚአብሔር ነው። አፍን የሚከፍት፣ አፍን በቃል የሚሞላ፣ አፍን በሚሰራ ቃል የሚሞላ፣ አምላካዊ ንግግር የሚያናግር፣ አንደበትን የሚከፍት ጌታ ኢየሱስ ነው። መንፈስ ቅዱስ ነው። አፋቸውን ከፈተላቸው። ከዛ በኋላ ነው በሩ ተከፍቶ የወጡት። በተከፈተ ዓይን፣ በተከፈተ ጆሮ፣ በተከፈተ አንደበት። እስካሁን ድረስ ቤት ውስጥ ነው የምናያቸው። ልክ ይሄ ስብከቱን እንደጨረሰ ጴጥሮስ፣ ስብከቱ ምዕራፍ 2 ላይ ነው የሚያልቀው። ምዕራፍ 3:1 በ9 ሰዓት ለጸሎት ጴጥሮስና ዮሐንስ ወደ ቤተ መቅደስ። ምዕራፍ 2 መጨረሻ ላይ በየቤታቸውም በቤተ መቅደስም ወጡ። ወደ አዳራሽ ወጡ። ወደ አደባባይ ወጡ። በተከፈተ ዓይን፣ በተከፈተ ጆሮ፣ በተከፈተ አንደበት ከጨለማ ወደ ሚደነቅ ብርሃኑ የጠራቸውን የእርሱን በጎነት ለመንገር ለመናገር የተከፈተ አፍ። የእግዚአብሔርን ስራ በተለያየ ልሳን ሲያወሩ ሰማናቸው አሉ። የእግዚአብሔርን ስራ የሚያወራ አፍ፣ እግዚአብሔርን ስራ የሚተርክ አፍ፣ የእግዚአብሔርን ስራ የሚያውጅ አፍ። ቀን ሄዶ ቀን ሲመጣ ሌላ እድል አገኘው እሱን ለማመስገን የሚል፣ ሌላ እድል አገኘው ስለ እሱ ለማውራት፣ ስለ ስራው ለመተረክ የሚል። በተለወጠ ህይወት በተከፈተ በር አልፈው ሄዱ። ከዛ በኋላ የነበራቸው ህይወት የሚገርም ህይወት ነው። ተጽዕኖ አምጪ ህይወት ነው የነበራቸው። ጴጥሮስ ከሰበከ በኋላ 3000 ሰዎች ቃሉን ተቀበሉ። ኢየሱስን መቀበል ማለት ሌላው አማርኛ ቃሉን መቀበል ማለት ነው። ቃሉን የተቀበሉ 3000 ሰዎች አምነው ተጠመቁ። ከዛ የነበራቸው ህይወት አምስት ገጽታ ነበረው። አንደኛ ትምህርት ይማሩ ነበር። በሐዋርያት ትምህርት ይተጉ ነበር። የእግዚአብሔርን ቃል ይማራሉ፣ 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 እንደገናም ይማራሉ። የመጀመሪያይቱ ቤተ ክርስቲያን አንደኛው ማዕከላዊ አገልግሎቷ የእግዚአብሔር ቃል ትምህርት ነበር። እንዴት በዚህ ዘመን እንደቀለለብን እደነቃለሁ። እንዴት ከመሰረታችን እንደራቅን፣ እንዴት ከትምህርትና ከእግዚአብሔር ቃል ይልቅ ትንቢትን እንደወደድን፣ እንዴት የእግዚአብሔር ቃል ላይ ጢቅ ብለን እንደተፋን ሳይ እደነቃለሁ። የነሱ መሰረት ግን የሐዋርያት ትምህርት ነበረ። ይማሩ ነበር። የእግዚአብሔር ቃል ትምህርት ትልቅ ዋጋ ነበረው ለነሱ። መማር ብቻ አይደለም፣ ህብረት ነበራቸው ይላል። ህብረታቸውን የሚገልጽበት መንገድ ሶስት ነው። አንደኛው አብረው ነበሩ ይላል። ሁለት ህብረት ነበራቸው ይላል። ሶስት አንድ ልብ ነበራቸው ይላል። ይሄ የህብረት ሶስት ገጽታ ነው። አብረው ነበሩ የሚለው አካላዊ ነው። በአካል አብረው ነበሩ፣ በዙም አልነበሩም፣ በ Google Meet አልነበሩም። በተለያየ በርቀት ላይ ሆነው በሆነ መንገድ አልነበረም የሚገናኙት፣ አብረው ነበር።
አብሮ መሆን መጽሐፍ ቅዱሳዊ ነው። በእርግጥ አንድ ትምህርት ትቶልን ሄዷል ይሄ ወረርሽኝ። ለካ አንድ ቀን ጠዋት ስንነሳ ቤተክርስቲያን መሄድ አይቻልም ተብሎ ለብቻ ሊኮን ይችላል። ለካ ይከፈታል የሚል ተስፋ ሳይኖር እያንዳንዱ ሰው የራሱ እረኛ ሆኖ፣ እያንዳንዱ ሰው የራሱ አምልኮ መሪ ሆኖ፣ እያንዳንዱ ሰው የራሱ ዲያቆን ሆኖ፣ እያንዳንዱ ሰው የራሱ አገልጋይ ሆኖ ለብቻው ሊያመልክ የሚችልበት፣ ለብቻው ክርስቶስን ሊከተል የሚችልበት ጊዜ ሊመጣ ይችላል። ለካ እንደ ቀላል ሊሆን የሚችል ነገር ነው። ምክንያቱ ምንም ይሁን እንጂ ቀን ሳለ መሰብሰብ፣ ቀን ሳለ መጸለይ፣ ቀን ሳለ ህብረት ማድረግ፣ ቀን ሳለ መማር መማማር፣ ቀን ሳለ መተናነጽ ይገባል። እንደ ቀላል የሚታይ እድል ስላልሆነ አብረው ነበሩ። ሌላው ህብረት ነበራቸው። ይሄ ደግሞ የመንፈስ አንድነትን ያሳያል። መቀባበልን፣ መስማማትን። ሰዎች በአካል አብረው ሆነው በውስጣቸው ግን በጣም ሊራራቁ ይችላሉ። ከእንደዚህ አይነት ነገር እንደው ዘመንን ከሚበላ ነገር እግዚአብሔር ያድናችሁ። ቅሬታ ካለ ተነጋግሮ፣ ቅሬታ ካለ አስተካክሎ፣ የማይሆን ከሆነም ተለያይቶ በጥላቻ ሳይሆን አብሮ ማሄድ ከሆነ ተለያይቶ እንጂ በተራራቀ ልብ፣ በማይፈላለግ ልብ፣ በማይስማማ ልብ በአካል ብቻ አብሮ ከመሆን እግዚአብሔር እንደው ያድነን ይጠብቀን። ሶስተኛው አንድ ልብ ነበራቸው የሚለው የዓላማ አንድነት ነው። አንድ ልብ በሁሉም ልብ ውስጥ ሊሆን አይችልም። የተለያየ ልብ ነው ያላቸው፣ የተለያየ አስተሳሰብ ነው ያላቸው፣ የተለያየ ፍላጎት ነው ያላቸው። ግን አንድ purpose ነበራቸው፣ አንድ ልብ ነበራቸው፣ አንድ ዓላማ ነበራቸው። የአካል አብሮነት፣ መንፈሳዊ ህብረት፣ ከዛ ደግሞ የዓላማ አንድነት ነበራቸው። የአተያይ ልዩነት እንኳን ቢኖር፣ የፍላጎት ልዩነት ቢኖር፣ የአጠቃቀም የመንገድ ልዩነት ቢኖር፣ ዓላማው ግን አንድ ያደርጋል። እንደ ዓላማ አንድ የሚያደርግ ነገር የለም። አንተ የምትሄድበት በዚህ ወደዛ ዓላማ የሚያደርስ ከሆነ የኔን ለመተው ቀላል ነው። ለምን? ዓላማው ማዕከላዊ ነው። ስለዚህ ህብረት ነበራቸው። ሶስተኛ የጸሎት ህይወት ነበራቸው። በየጸሎቱም ይተጉ ነበር ይላል። ጸሎት ትጋት ይጠይቃል። በነገራችን ላይ በጸሎት የተጉ አይሁድ ይላል። በጸሎት የተጉ የሚለው ቃል በተደጋጋሚ ታገኙታላችሁ። ትጋት የሚጠይቅ ነገር ነው። ግን ጸሎት ነበራቸው፣ ይጸልዩ ነበር። ይሄ ቤት የጸሎት ቤት ነው። እግዚአብሔር አምላክ ህዝቡ መጥቶ የሚሰበሰብበትን ቦታ ምንድን ነው ብሎ የሚጠራው ስትሉ ከነቢዩ ኢሳይያስ ጊዜ ጀምሮ የጸሎት ቤት ነው፣ መጸለያ ቤት ነው። እኔ ብዙ ጊዜ እንደምናገረው አሁን አሁን የማጸለያ ቤት እያደረግነው ነው እንጂ በመሰረቱ ቤቱ የመጸለያ ቤት ነው። ለማጸለይ የምንሄድበት ሳይሆን ለመጸለይ የምንሄድበት፣ ለማጸለይ ወረፋ የምንጠብቅበት ቦታ ሳይሆን ለመጸለይ የምንደፋበት ቤት ነው። በየጸሎቱ ይተጉ ነበር፣ ይጸልዩ ነበር። አራተኛ እንጀራውንም በመቁረስ። እዚህ ላይ ሁለት አይነት ነገር ነው ያለው። እንጀራውን በመቁረስ የጌታ እራት በመውሰድ ደግሞ ምግባቸውን በጥሩ ልብ ይመገቡ ነበር፣ አብረው ደግሞ ይበሉ ነበር። የፍቅር ግብዣቸውንና የቅዱስ ቁርባን ወይም የጌታ እራት ተብሎ የምናውቀውን አስተምህሮ በሁለት ተለይቶ ነው የምናየው። ያንንም ያደርጉ ነበር፣ አብረውም ይበሉ ነበር። በአምስተኛ ደረጃ ያካፍሉ ነበር። በእርግጥ እነሱ በነበሩበት ዘመን ለነሱ አውድ የሚሆነው አንድ ላይ አድርገው ያላቸውን ለሚቸግረው ማከፋፈል። አሁን ያንን ማድረግ ግዴታም የለም፣ አይመችም። ግን አንድ መርህ መውሰድ እንችላለን። ለሌለው ያካፍሉ ነበር። ስራ አግኝተን ገንዘብ አግኝተን ሁሉንም ነገር ለራሳችን ብቻ ከሆነ ይህንንማ አሕዛብም ያደርጉታል። በክርስቶስ የሆነ ህይወት የማካፈል ህይወት ሰዎች ሊያዩ ላያዩ ሊያውቁ ላያውቁ ይችላሉ። ግን ሐዋርያት የነበራቸው አምስተኛው ህይወት የማካፈል ህይወት ነበር። በዚህ ህይወት ውስጥ ሲኖሩ እግዚአብሔር ደግሞ በእነሱ ህይወት ውስጥ የሚያደርገው ነገር ነበር። ሶስት ነገር። አንደኛው ድንቅና ተአምር ምልክት ነበረ በመካከላቸው። የየቀኑ ልምምድ ይሆናል። በዚህ ህይወት ውስጥ ስትሆን ቤተክርስቲያን እግዚአብሔር ድንቅ ያደርጋል። እግዚአብሔር ተአምራት ያደርጋል። እግዚአብሔር በመሪዎቹ ድንቅ ያደርጋል። እግዚአብሔር በተከታዮቹ ድንቅ ያደርጋል። በአገልጋዮች ድንቅ ያደርጋል። በአማኞች ድንቅ ያደርጋል። ተአምራት የየቀኑ ልምምድ ይሆናል። ምስክርነት ይበዛል። ጌታ እንዲህ አደረገ፣ እግዚአብሔር እንዲሰራ እንዲህ ይሆናል ብዬ አልጠበቅኩም ነበር። እግዚአብሔር ግን ጣልቃ ገባ። እግዚአብሔር ይሄንን ለወጠ። እግዚአብሔር ይሄንን አደረገ። ምስክርነት ይበዛል እግዚአብሔር ስለሚንቀሳቀስ። ሁለተኛ ሞገስ ነበራቸው ይላል። ሞገስ መስጠት የእግዚአብሔር ድርሻ ነው። ተቀባይነት ነበራቸው፣ ከበሬታ ነበራቸው። ቢያሳድዷቸው እንኳን እያከበሯቸው ነው፣ እያደነቋቸው። በዓለም ባለው መዳራት ብዛት ከነርሱ ጋር ስለማትሮጡ እየተሳደቡ ምን ይላሉ? ይደነቃሉ። ስድቡ የሚታይ ነው፣ መደነቁ ግን የማይታይ ነው። ይደነቃሉ፣ ግን ይሳደባሉ። እያሳደዷቸውም ቢሆን እንኳን ያከብሯቸው ነበር። ለምን ቢባል የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሕዝብ ሞገሳም ሕዝብ ነው። የእግዚአብሔር ሕዝብ ተቀባይነት የሚያገኝ ፊቱ በማንኛውም ሰው ፊት ተቀባይነት እንዲያገኝ የእግዚአብሔር ሞገስ የእግዚአብሔር መንፈስ ስላለበት። እንዴት ነው እንደዚህ የሚሆነው? ብዙ ጊዜ አልተገረማችሁም እንዴ? የት ያውቁኛል? የት እንዴት ለምንድን ነው እንደዚህ የሆነው እስክትሉ ድረስ የእግዚአብሔር ሞገስ በር ይከፍታል። የእግዚአብሔር ሞገስ መንገድ ይከፍታል። የእግዚአብሔር ሞገስ ከእናንተ ጋር የተያያዘ አይደለም። ሞገስ። ሶስተኛ እግዚአብሔር ያደረገው የሚድኑትን በእነሱ ላይ ይጨምር ነበር። ጌታ ይጨምር ነበር። የሚጨምረው ማን ነው? ወደ ምዕራፍ 5 አካባቢ ስትሄዱ ደግሞ ለጌታም ይጨመሩለት ነበር ይላል። የሚጨምረው ማን ነው? ጌታ ነው። የሚጨመርለት ማን ነው? የኢትዮጵያ ወንጌላዊት ቤተክርስቲያን ነው እንደሚጨመርላት ሰዎች ሲድኑ ጌታ ነው። የሚጨምረውም ደግሞ ጌታ ይጨምርላችሁ ይጨምርላችሁ። የሚድኑትን አዳዲስ ሰዎች ይጨምርላቸው ነበር። አዳዲስ ሰዎች ይድኑ ነበር። ከዚህ ከሎክዳውን ስትወጡ እግዚአብሔር አምላክ ብዙ የሚድኑ የሚጨመሩ ሰዎች ይስጣችሁ። በቤተ መቅደስ በ9 ሰዓት ለጸሎት ይሄዱ ነበር። ወጡ፣ ተከፈተ ሁሉም ነገር። ወንድሞቼና እህቶቼ ዛሬ አጭር ጸሎት ከእናንተ ጋር ማድረግ እፈልጋለሁ። የተከፈተ ህይወት፣ ጌታን ማየት አትናፍቁ? ሐዋርያው ጳውሎስ በመጀመሪያ ለኬፋ ታየ፣ ከዛ ለነዚህ ታየ፣ ከዛ ይህን ያህል ለሆኑ ታየ። ከዛ ደግሞ ለእኔ ታየኝ። ለሁሉም ይታያል ለካ። እና ታየኝ አትሉ? አይኔን ክፈተው። I want to see you. ላይ እፈልጋለሁ፣ ላውቅህ እፈልጋለሁ ከትናንት ይልቅ። ሁላችንም እንጸልይ እስኪ።